ጠንካራ አስተዋይ ስለሆነች ማለት ነው። ዝም ብሎ ነው የሚቃጠሉት እነሱ እዛን ዝም ብሎ ነው የሚያንጨረጭሩት እንጂ
ሌላ የልጅ አባት መጥቷል። የልጅ አባት መጥቷል። ልጅቷን ያስወልዳታል፣ ሌላም ያጓቧታል። እኔ ግራ ገባኝ። ከስንቱ ነው የሚያጓቧት?
ታዲያ ምን ችግር አለው? ልጅ እኮ ጸጋ ነው። ስንት ተስሎ በስለት
ጸጋ ነው። እኛ አሁን ዛሬ በርበሬ በደንብ እናንተ በርበሬ በደንብ
መሲናቸውን አውሩም እንደ መሲና ችሎማ ወጥቶልች።
በርበሬ ቃንጥሱ፣ በርበሬ ቃንጥሱ። እኔ ዳልዛለው ሽንኩርት ምናምን ላጡ። ዛሬ ሰርግ ነው። አብርሃም surprise ይዞ ይመጣል።
እኔ የሚገርም የሱ surprise ደግሞ ጠፋ። እንደ እኔ ትላንትና የሱ surprise
አይ ይመጣል። ነገሩ ይረጋግ። ደግሞ ሌላ አዲስ አጀንዳ ሊሰጣቸው እኮ ነው። አብርሃም እኮ አጀንዳ ሰው ነው። አዲስ አጀንዳ ሰጣቷል። አሁን አዲስ
ለእነሱ አንቺ በጎች እንዴት አባቱ ነው የሚያቃጥለው? ይሄ ልጅ አውቆ ነው የሚያደርገው። ይሄ ስራ
የእኛ ንጉስ እኮ ነው። ንጉሳችን ንጉሳችን።
ሲሙ ሲሙ የአብርሽ ማለት ነው። ወደ አዲስ አበባ ሄዳለች ታስታርቃቸው።
አሽቃባጩላ ምን ንጉስ ነው እሱ?
የአብርሽ እህቱ ወደ አዲስ አበባ ሄዳለች ታስታርቃቸው።
ፍቅርዬ ጋር ስለመጣ ብቻ እንትን አልኩት እንጂ
ምንም አታስታርቅም። ባለፈው አዲስ አበባ አልነበረችም እንደ አታስታርቅም እንጂ ትላንት ኤፍሬምን ራሱ ማስጠንቀቂያ እየሰጠን ነበርም።
እና
ውጭ ሀገር ልትሄድ ነው። ስሙ፣ ለኤፍሬም ራሱ ማስጠንቀቂያ እየሰጠ ነበር። እኔ የወደድኩትን ነገር መውደድ አለብህ አንተ አለክ አለው።
በዚህ ላይ ማንም እንትን አስተያየት እንድስጠኝ አልፈልግም ማለት እኮ።
አልፈልግም ብሎ ፍቅርዬ ወይ ወይ።
ሩታ እህትና አባት እናት የለመኑ ነው ልጁ በግድ ካላገባክ ልጅን
ለምን በለሻቸው ቆንጆችን አስነቀቻቸው። ፍቅርዬ ነች። ይሄ ዘፈን ለፍቅርዬ ነው ጋበዝኳት።
ማስታወቂያ ወይኔ እንዴት አምሮባቸዋል!
የእውነት።
አሽቁ አሽቁ ነገር ነች። እውነት እንዴት ቲክቶኩን እኮ ማለት በአንድ እግር እናቆማለን። ዛሬ ማስታወቂያ ቢለቁ በስመ አብ ድብልቅልቁ ነው የምናወጣው። በእንትን ነው እንጂ የምንጀምረው በመሳሪያ።
ገቡ እኮ ዩቱብ ውስጥ፣ ዩቱብ ውስጥ።
ዩቱቡ ላይ ምንም የለም እባክሽ።
ልጆቹ ሁለቱም ገቡ እኮ አንቺ።
Prank prank አረግሻቸው አንቺ። ኧረ የፍቅርዬ ደጋፊ እኮ አራዳ ነው። አራዳ አራዳ።
Prank ሰራሻቸው እዚህ ቁጭ ብላ።
Prank ሰራሽ፣ በቀላሉ prank ሰራሽ።
Prank ኡን ራሱ ያለቃች አለች የታችን።
እኔ የምላችሁ አንድ ነገር ልንገራችሁ። ከፍቅርና አብርሽ ቢኖሩ ከዚህ ጭቃ ውስጥ ከዚህ ጨለማ ውስጥ ያወጣች ሩታ ናት። ዛሬ መኪና አስገዝታ ምናምን የምትል ሁላ ማለት ነው። ምንኛ መልካም ነው የሚታወሩት እናንተ። እሷ ምን ነበር?
ነገሩ እውነታቸውን እኮ ነው። ከንፈሯን ፍቅርዬ ስለማሰጥ እቺ ከንፈሯን እያስጠባች follower ኡን አደገልኝ ማለታቸው ነው።
አዎ፣ ሁለተኛ ደግሞ ፍቅርዬ እንደዚህ የመሰለ ፀጉር በጥራ ምናምን ማታውቅ ልጅ ማንም የህፃን ጊዜ እኔም አላውቅም። የህፃንነት ጊዜ እሱ በጣም ትንሽ የነበረች ከእሷ ጋር የምትሰራ ምንም አታውቅም። ድንቡሽቡሽ ዝጊሬ ትንሽ የነበረች እኮ። ከዛ እሱም ተለውጧል፣ እሷም ተለውጣለች። ሁለቱም በነበሩ ቦታ አልተገኙም። ፈጣሪ ይመስገን። ሰው ደግሞ ትላንት የነበረበት ቦታ ዛሬ እንዴት ይጠብቃል?
አብርሽ የለቀቀውን አታዩም እንደ ከስር አታዩም እንደ ቤቱ ነው እዚህ ቲክቶክ ላይ።
የእውነት እናንተ አታስደነግጡ።
Prank ተደርጓቸዋል። Prank prank።
በእውነት prank አድርገሸኛል። ግን አዎ አብርሽም ተለውጦ ተገኝቷል። ፍቅርዬም ተለውጣለች። ማንም ተለውጧል። እዛ ቦታ ላይ ያለው ማንም የለም።
ማንም የለም።
ትላንትና ነበር አለፈ። የሰው ልጅ ደግሞ ከቀን ቀን ያደገ የጨመረ የተለወጠ ይሄዳል።
ሶፋ አላት አይደለም? ፍቅርዬ ሶፋ አላት። ምን አላት? ምድረ አሽቃባጩላ አዳምጪ፣ ከስር ሆነሽ አዳምጪ። ታውቂያለሽ ባጎች እኛ ዛሬ በርበሬ ቀንጠሳ ላይ እንላለን። ሰርግ አለብን ዛሬ ፕሮግራም።
ቆይ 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 አውሪ እስኪ፣ እኔ የማወራበት ነገር ነው ውዴ። አውሪ። ዘቢባ ነው ማነው ስምሽ? አውሪ ውዴ።
ማን?
አንቺ ቀጥይ። እኔ የማወራውን ሀሳብ ነው የምታወሪ። እኔም ይሄን ነገር ላውራ ነበረ ቤቴን ከፍቼ።
አዎ።
ትላንትና የነበረበት ቦታ ማን ነው እየቆመ? እሱ ትላንትና ከጨለማ፣ ከዛ ስቃይ፣ ከዛ ደህነት፣ ከዛ ምን አውጥታ መኪና ገዛች። ዛሬ እንደዚህ ያደረገች፣ በዚህ አስገባች፣ በዚህ አስወጣች። ፍቅርዬም ተለውጣ ቤት ገዝታ በቤቷ ዘና ብላ ኮራ ብላ ተለውጣ ፍልቅልቅ ብላ አድጋ ተጨምራ ተለውጣ ምናምን ብላ ነው ዛሬ ላይ የተገኘች። ከሱ በልጣ ማለት ነው ተገኘች።
እንዴ ረዘምሽ።
ስለተለወጠች ደግሞም ስለተለወጠች ነው ፈልጎ መጣ።
አዎ።
ከእሷ እርዳታ ፈልጎ ነው የመጣ እንጂ ፍቅር ደግሞ ከሱ
አብርሽ ራሱ አመጣጡ ማለት ነው። አመጣጡ ልንገራችሁ፣ ፍቅርዬን እራሱ ጀግና መሆኗን ሲያያት፣ ጠንካራ ሴት መሆኗን ሲያያት ነው ተገልብጦ ለምኖ ተንበርክኮላት የመጣው እንጂ እሷ ፈልገው ለምኖት ያችን ቆሻሻ አታስፈልገኝም ብሎ።
ባለፈው ነገረቻቻችሁ እኮ፣ እኔ መጣብኝ እንጂ አልመጣሁበትም። ይሄን ጥያቄ ባልሽን ጠይቂ የሚያፈቅርሽ ከሆነ አለቻት። ፍቅር የኔ አንበስት።
አዎ ነገረቻት እንጂ ፍቅር ብቻ አይደለም by the way፣ አብርሽ ብቻ አይደለም የተለወጠ፣ ሁሉም YouTuber ነው የተለወጠ። By the way ሁሉም YouTuber አሁን
ሁሉም እካኩን አራግፏል። ሁሉም ሩታን ብትሆን ደግሞ አብርሃም ጋር መታ ነው እካካን አራገፈችው። በአንድ ሺቲ ቲሸርት ነው የመጣችው። ስትመጣ ምን እንደሆነች እናውቃታለን። አንድ ለስላሳ ፋንታ አዛ ነው ፍቅር ጥያቄ ጠየቀችው፣ እናውቃታለን።
ስለዚህ ሁሉም በቦታው የለም። ፍቅርዬም ተቀይራለች፣ አብርሽም ተቀይሯል፣ እሷም ተቀይራለች።
ማንም በቦታ
አዎ ሁሉም ተቀይሯል።
እሱም ተቀይሯል፣ እሷም ተቀይራለች። የእሷ ቤት ሶፋ ላይ ተቀመጠች ብላችሁ እር ብላችሁ እንደውም ሶፋ አለ ምን አለ?
ማለት ነው። እንደውም በበለጠ የተቀየረች ፍቅር ናት። ፍቅር በዚህ ልክ ነው የተቀየረች። ሰው እሱ እስከሚረሳ ድረስ ነው የተቀየረች። እንደ እሱ
ፍቅሬና አብርሃም መጡ እኮ።
ወላሂ።
እግዚአብሔር መጡ።
ልጅቷ በቤቱ
ምንድን ይቅርታ ምላት ብለሽ ትሳደቢያለሽ? እሺ ይቅርታ ካልሽልኝ በይልኝ፣ አላልሽም ካልሽ ችግር የለውም ይመችሽ። ያራዳ ልጅ እኔ አንቺ ቦታ አልደርስም።
ትልሻለች፣ ይቅር ትልሻለች። አንዴ ስሜቷን ታውራ፣ ከዛ ይቅር ትልሻለች። ስሜቷን ብቻ ታውራ። ለምን ሰው ልጅ ስሜቱን አፍነን ይቀርባል ማለት ምንም ዋጋ የለውም። ስለዚህ አሁን ምሳሌ ሩቅ ያለብሽን ስሜት አውሪ። ከዚህ በኋላ ደግሞ የሁላችንም እህቶቻችን ነን። ማንም ለእኛ የሚደርስ ሰው የለም። ስለዚህ
ችግር የለብኝም፣ ግን በዚህ ልክ እኔን በዚህ ልክ እኔን ለመጥለፍ በዚህ ልክ ለምን ይኬዳል? እንዲህ በዚህ ልክ እኔን
አንቺን እኮ እንደዚህ ያስደረጉሽ የለም moderator ኦች ናቸው፣ ሌላ ሰው አይደለም። አንቺ እኮ አይደለሽም፣ አንቺ ነሽ እኮ ያለሽ ሰው የለም። አሁን አንቺ ቤትሽን ከፍቶት ለሌላ ሰው የሰጠሽው moderator የፈለገውን ሰው አስገብቶ ያስረግጣል። ለምን ስለማውቃቸው ነው። ልጅቷን አውቃታለሁ። ግን አንቺ አሁን moderator ሽን ቀይሪ ነው ያሉሽ። ስለዚህ አሁን እነዚህ ልጆች ይቅርታ አድርጊልን እያሉሽ ነው። ይቅርታ አድርጊላቸው። በቃ ሰው ብዙ ነገር ሊልሽ ይችላል። አሁን እኔ ብዙ ነገር ሊሉኝ ይችላሉ። እኔ አሁን የሆነ ሰው አምጥቼ እዚህ ቤት የሆነ በቃ ምሳሌ ፍቅርን የሚያንቋሽታ ሰው አምጥቼ እዚህ ቤት ባስገባ አንቺ ራሱ የሆነ ነገር ትኛለች፣ ትሰድብኛለሽ። እርግጠኛ ነኝ አንቺ ራሱ እኔን ትሰድብኛለሽ። በባለፈው የተሻለ ተናደሽ መተሽ እኔ ላይ እንትን ያልሽው። ስለዚህ ለምን ለፍቅር ስሜት ስላለሽ ነው እኔን የሰደብሽኝ። ሌላ ሰው ገብቶ እዚህ ቤት እንትን ሲል የሆነ ሰዓት ታስታውሻለሽ፣ የሆነ ሰዓት ማተሩቂያ ታስታውሻለሽ ይመስለኛል። ትዝ እንዲልሽ ከሆነ ናጃት ለጠላት አሳልፈሽ እንትና ፍቅርን እንዳሰጫት ያልሽን ቀን ካስታወሽ አስታውስሻለሁ። ያ ስሜት አንቺ ጋር ስላለ እነሱም ጋር ስላለ ነው እንደዛ ያሉት። ያ ስሜት አንቺ ጋር ብቻ አይደለም እነሱም ጋር አለ። ስለዚህ አንቺ ይቅር በያቸው። በቃ ይቅር ማለት እኮ ላላ ነው ይቅር የምንባባለው። ይቅር ብለን ደግሞ
ታፍነሽ እኮ ውስጥ ያለውን እሳት
እዚህ ጋር ማለት ነው ሩቁያ ብቻ ሳይሆን ይቅርታ ማለት ያለብን ሁላችንም እዚህ ጋር ያለነው ማለት ነው። ሩቁያን ይቅርታ ማለት አለብን ሁላችንም። ስለ ሩቁያ አውርተናል ወላሂ። ስለዚህ ሩቁያም ያጠፋችው ካለ ይቅርታ ትበል። እዚህ ጋር ያላችሁ ሁላችሁም ያወራችሁ ሁላችሁም ይቅርታ
ለምን ኢማን ዛሬ አይደለም የሆነ ሰዓት የለ እኔ ቤት ከፍቼ የሆነ ሰው ገብቶ እኔ ቤት ሲራገጥ መታለች። ወላሂ በጣም ተሰምቷት።
እኔ ልንገራቸው፣ እኔ ይቅርታ እንድትል ሳይሆን በቃ ቤቷ ገብቶ ፍቅር የሚናገሩ ያቁሙ ነው የምለው። እኔ ይቅርታ እንድትል አይደለም የምፈልገው።
ችግር የለም ቤቷን ታስቆማለች።
አዎ ሩቅያዬ፣ በዚህ በኩል እኮ ብዙ ሰው አውርቷል። ትናንትና ሜላትም እንዲህ ጉሮሯ እየደረቀ ነበረ። አንቺ ቤት ገብቶ ፍቅርን የሚሳደቧቸው ሰው ቦታ አትስጪ፣ አውርጂ፣ moderator ሽን አንሺ።
Just አልተሳደቡ። ማንም የሚሳደብ የለ። እናንተ ስድብ መስሏችሁ ነው እንጂ እናንተ ልንገራችሁ
ወላሂ አይደለም ይሳደባሉ። እኔ በጆሮዬ ስለሰማው ነው።
ቤት አውርተው አውርተው
ቆይ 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 ቆይ። በስነ ስርዓት ነው የማውራት። ቅድም ሆነሽ ነው የዘጋሽ live ሽን። ላላ ቆይ ቆይ ላስረዳሽ።
አትከራከሪ ለሌላ ሰው።
ቅድም የዘረጋሽ live ሽን።
አትከራከሪ ሩቅያ፣ ለሌላ ሰው ታዩ፣ ለሌላ ስለሌላው ሰው አትከራከሪ።
በጣም ነው የሚሰድቧት።
ፍቅር ፉአድ ደጋፊ እንዲኖረው አትፈልግም እያለች አይደል እንደ live ሽ የዘረግፍሽ? እንዲሁም እየነገርኳቸው ነበረ። እንደዛ እያሉ ሲያወሩ ዝም በለ ስትላቸው አልሰማም ብሏት live ዘርግፋ ወጣው እያልኳ
አየሽ፣ ከባድ እኮ ነው።
የምላችሁ አሁን ይሄ ነገር ስድብ ነው። ይሄ ነገር ስድብ ነው። ጓል ትግራይ ስድብ ነው።
ለምን ይሄ ነገር እኮ ፍቅር ከአንደበቷ ሳይወጣ ይሄ ዝም
እሷ እንደዚህ ማለት ፍቅር እንዳስ ሀቢብት እያለች ነበረ። ቪዲዮ እንደውም አመጣላችኋለሁ እለቀዋለሁ ቲክቶክ ላይ እያለች ነበረ ልጅቷ። ታምጣውና ታሳየን። ፍቅር ፉአድ እንዲያድግ አልፈልግም ያለችበት ታምጣውና ታሳየን።
ከባድ ነው እኮ ወላሂ።
ነው። አሁን አንቺ ራስሽ እየሰማሻት ነበረ። አልሰማዋትም ብለሽ አልሰማውም ብለሽ ተናገሪ። እኔ በጆሮ እየሰማዋት ነበረ።
ስለዚህ አንቺ ቤት የሚገቡ ልጆች ከሚባል በላይ ፍቅርን ይተችዋሉ። ብዙ ሰው ነው የሚለው by the way ሁሉም ቦታ ነው ስምሽ የሚጠራ። ውዴ ለምን ስምሽ ይጠፋል እንደዚህ? ለምን ትሰደቢያለሽ? ስለዚህ አንቺ moderator ሽን አይሺ።
ማን እኔ እኮ ገንዘብ አይደለሁም። ማንም ሰው አይወደኝም። የእኔ እናት ይስደቡኝ፣ ግን ከእኔ አልፎ ቤተሰብ አይስደቡ። በቃ ይስደቡኝ።
ይሰድቡሻሉ። አንቺ አሁን
እነሱ ካልተሳቸው እነሱ ሰላም
ከነ አባትሽ ነው የሚሰድቡሽ። ለምን እነዚህ ልጆች ስለዚህ ነው አልኩሽ እኮ አንቺ ለቤተሰቦችሽ ክብር አሰጪ። አንቺ ነሽ እኮ ሁሉንም ነገር ማስተካከል የምትችይ።
ሰውም ሰደበና ምንም ዝቅ የሚያደርገው ምንም ከፍ የሚያደርገው የለም ሰውም ማለት ነው።
ግን ደግሞ አስተካኪ ለማለት ነው። አይሚ ይህ ስሚ ውዴ፣ አሁን እኮ እቺ ልጅ እኮ ማታውቀው ነው የምትጎዳው።
የሮታ ደጋፊ ማለት ነው። እሷ ቤት ማለት እንዲህ አለች። እሷ እዛኛ ቤት ሮታ ኮንትራቱን ጨረሰች ቀለበት ያደርግልሃል ነው ሲላት አለቻት ለዚች ማለት ነው ስትላ ጊዜ ይህች ልጅ እኮ አጨብጫቢ፣ ሁሉም ቦታ አጨብጫቢ ናት። እንኳን ረገጣችኋት፣ እንኳን ረገጣችኋት አለች። የዛ ዕለት ነው የዛ ዕለት የተሰዳደብንለት።
ትባባለም ትባባላላችሁ። ገልብጫችሁ ነው የምወጣው። የምሬ ነው።
ማለት ነው።
ነጂ ነጂ፣ ቆይ ቆይ ቆይ፣ አንቺ ደግሞ ሰብር
ምንም ወሬ አልፈልግም ማለት ነው። በቃ በቃ ከዚህ በለጠ አትጨቃጨቋት። እነዛ እነዚ ይቅርታ ጠያየቁና በቃ
ያለች አይደለ? ለምንድን ነው እሷ ብቻ ስሚ ይቅርታ እምቢ አለች አይደል? ዝም በይ በቃ።
እንዴት ናችሁ ውዶቼ? ደህና ናችሁ?
አለን። ቆይ ቆይ፣ አንዴ mute አድርጉ። አንዴ mute አድርጊ። አንዴ mute አድርጊ። Mute ሽን ፍቺ ሩቅያ፣ ሩቅያ mute ሽን ፍቺ። ሩቅያ አፉ በይ። ሁላቸውም አፉ እያሉሽ ነው። አፉ በያቸው። እሺ።
እኔ ምን አረኳቸው? እኔ እኮ ምንም አላረኳቸው እኮ።
አፉ ብያለሁ በይ። ላላህ ብዬ ለቅቄያለሁ።
ምን አረኩኝ? እስኪ
እሺ አፉ ብያለሁ በይ።
እኔ ምንም የምለው ነገር የለም። Just
ደግሞ ችግር አለብሽ አንቺ። ይቅር አትበል በቃ። አንቺ ደግሞ خلاص ይዘጋል፣ ግን ፍቅር አታስነካ ቤቷ።
እሷ ቤት አለመግባት ስሙ ስሙ፣ እሷ ቤት አለመግባት አንደኛ ነገራቸው ለምን
የተጠፋፋ ሰው እኮ የለም።
ስትከፍቺ እኛ እንገባለን። ምን እንደሚፈጠር የዛኔ ታያለሽ።
እስቲ አንዴ ታውራ ሩቅያ።
ሲጀመር ነጃት ይቅርታ አትበል፣ ቆይ ይቅርታ አትበል ግን
አይደለም ይቅርታ እኮ ጠይቂ አይደለም ያናትኛ
አይደለም እየለመንሽ እኮ ነው። አትለምኝ በቃ አትለምኛት። ወይ ጉድ! እምቢ አለችሽ እኮ ስንቴ ነው የምትያት? ተው በቃ። እኛ
Comment ላይ ራሱ ይቅር እያልኩሽ ነው። ይቅር በይ።
አማትረጋጋ ከሆነ
እሺ mute አድርጋት፣ አንድ ጊዜ mute አድርጋት።
እሺ አደርግልሻለሁ። ይቅር በይ።
እሺ ከዚህ በኋላ
Comment ላይ comment አታይም እንዴ? Comment ይቅርታ አድርግልኝ እያሉሽ ነው። ይቅርታ በይ እንዴ። Comment ላይ ይቅርታ አድርግልኝ እያሉሽ ነው። ይቅርታ አድርግላቸው።
እሺ ከዚህ በኋላ እኔ ምንም ነገር ቢፈጠር ለአላህ ስብሐነ ወተዓላ ብዬ አፉ ብያችኋለሁ። ለእናንተ ማስተዋል ይስጣችሁ። ግን አልደረስኩባችሁም፣ አልበደልኳችሁም፣ አልዞለምኳችሁም። እናንተ ናችሁ እየዞለማችሁኝ ያላችሁ። እናንተን አላህ ስብሐነ ወተዓላ ይቅር ይበላችሁ። ወላሂ አፉ ብያችኋለሁ። አላህ ይቅር ይበላችሁ። አላህ ስብሐነ ወተዓላ ይቅር ባዮችን ይወዳል። እናንተ በምድር ላይ ይቅር ስትሉ በሰማይ ይቅር ትባላላችሁ። እኛ የራሳችን ብዙ ወንጀል፣ ብዙ ኃጢአት፣ ብዙ ብዙ ከሰዎች የተደበቁ ብዙ ሀራሞች አሉን እና አላህ ስብሐነ ወተዓላ ለሁላችሁም ይቅር ይበላችሁ። እኔ ይቅር ብያችኋለሁ። ግን እባካችሁ እኔን አታጣቁኝ። እባካችሁ እሰው አፍ አታስገቡኝ። እባካችሁ እኔ ራሴን እንድጠላ አታርጉኝ። እባካችሁ እኔ መስራት
ነገርሽ ሩቅያዬ፣ እኔ አንድ የፍቅር ደጋፊ
ትጨረስ፣ ትጨረስ፣ አንዴ ትጨረስ፣ ባለ ትጨረስ። ጨርሻለሁ ስትል አስተያየት ካላችሁ እንትን ይቅር ብላችኋለች። ይቅር ብለናል። እኛም ከአሁን በኋላ ያሹን moderator ሽ ሰዎች አንሺ ስትገቢ አንቺና አንቺ ብቻ ደግሞ መታምኚው ሰው moderator ስጪ። ከገቡ በኋላ የፈለግሽውን ሰው አስገብተሽ ማስወራት መብትሽ ነው። አንከለክልሽም። በቤትሽ ላይ መብትሽ ነው። የራስሽ ስልክ ነው። ላኪን ደግሞ የማይሆን ሰው ገብቶ ስለ ፍቅር ይሁን ስለ ፏድም ይሁን እንዳያጓጥጡ። ለምን አንቺም ስለምትወጃቸው ነው፣ እነዛም ሰዎች ስለሚወዳቸው ነው። ስለዚህ እኛ ሁላችንም ላላ ብለን አፉ ተባብለናል። ጉዞ ወደፊት ኸላስ በቃ የሚያስፈልገው ይሄ ነው። ተስማምተን እንስራ፣ ተስማምተን ይስሩበት እነሱም፣ እኛም ደግሞ ተስማምተን እንትን እንበል፣ እንጫወት፣ እንደሰት። ለእኛ እኮ የእኛ ጊዜያችን አብረን ስንጫወት ስንደሰት እንጂ የእኛ ትርፍ ሌላ ነገር ትርፍ ምንም የለንም። የእኛ ጨዋታችን ደስታችን ደግሞ አላህ ሱብሃነሁ ወተዓላ ሁሉንም ነገር ተስተካክሎ ቅርብ ቦታ ያርግልን ለሁላችንም ማለት ነው። ወላሂ እንዲህ በጥላቻ የሚመጣ ነገር የለም። እከሌ እንዲህ ናት፣ እከሌ እንዲህ ናት።
እስኪ አንዴ ይበቃሻል። በቃ አንዴ ላውራና እኔ ሴትዮዋ እየጠራችኝ ነው። ይሄ ሩቅያ ልንገርሽ ማለት ነው እህቴ፣ አንቺን የሚጠላ ሰው የለም። ወላሂ ብዙ ሰው ይወድሻል።
አንቺን የሚጠላ ሰው የለም አትበይኝ። የሚጠላ ሰው ካልሆኑ ጥላቻ ከሌለባቸው
ላላላላ ጥላቻ አይደለም፣ ጥላቻ አይደለም። ይሄ ነገር እኮ ግልጽነት ነው። አሁን እኮ ግልጽ ባይሆኑ እኮ የፍቅርዬ ደጋፊዎች እኮ እንደዚህ ሚዲያ ላይ ወጥቶ ሩቅያ ለምን እንደዚህ ታደርጊያለሽ ሰው እያስገባሽ ነው እንጂ ሩቅያ ለምንድን ነው ፍቅርዬን የተቸሻት እየተባልሽ እኮ አይደለም። አንቺ ቤት የሚገቡ ሰዎች ከኛ አንቺን ለማረቅ ብዙ እየጣሩ ነው። ስለዚህ አንቺ ደግሞ moderator ሽን አንድ ሰው የምታምኚ ሰው ትሰጫለሽ። ፍቅር እንዳትነካ እዛ ቤት። አሁን ፍቅር ስትነካ የማን እኔ ቤት አሁን ፉፉ ቢነካ ኢማን ለምንድን ነው አንቺ ቤት ፉፉ የሚረገጠው ልትይ ትቻለሽ። አንቺም እንደዚህ ተቃጥለሽ ማለት ነው። ለምን እኔ ነኛ ባለቤቷ ነኛ ከፍቼ ያስረገጥኩት። ስለዚህ አንቺ moderator ኡን አንሺና ውዴ ልንገርሽ አንሺና።